ጥምቀት ደረሰ እኮ፣ ቲሸርት ሳናሰፋ።
አውቃለሁኝ እኮ ለታቦቱ ሳይሆን ለሌላ ነገሮች ልቤ እንደከጀለ፣ በሴት እና ባልኮል እንደተታለለ አውቃለሁኝ እኮ። መጾም ማስቀደሴን ሁሉን እንደረሳው፣ ስጋዬን ሳወፍር ነፍሴን እንዳከሳው፣ ወደ እሷ ስጠጋ ከሱ እንደራኩኝ፣ የዳበስኳት ዕለት እኔ እንደረከስኩኝ አውቃለሁኝ እኮ። ከምንም ከማንም እኔ እንዳስበለጥኳት፣ እኔን አሳንሼ ከፍስ እንዳረኳት፣ እቤቱ ስገባ ደቂቃ እንደ ቀን እንደሚረዝምብኝ፣ ከእሷ ጋር ስውል ግን ዕለታቶች እንኳን የሰከንድን ያህል እንደሚያጥሩብኝ ማወቄ ባይጠቅምም አውቃለሁኝ እኮ። የሚጠቅመኝ መስሎኝ፣ የሚያዋጣኝ መስሎኝ በእሷ ሳቅ መድመቄ፣ እሷን ስከተላት እሱን ስላልያዝኩት ቀረሁኝ ወድቄ። ጌታዬ፣ አበጅተ ሳለ አዘጋጅተ ሳለ ሰፍተኸው በልኬ፣ በራሴ ተጉዤ እዚህም እዛም ብዬ አጠፋው፣ አምላኬ ይቅር በለኝ።
ጎይታይ በጃኻ።
ብዙ ግለሰቦች እንደዚህ ይላሉ፣ ያገኘነውን ስጋ ብንበላ ምን ችግር አለው? እግዚአብሔር ይሄ የሙስሊም ይሄ የክርስቲያን ብሎ የፈጠረው በሬ የለ ነገር፣ ስጋ ስጋ ነው፣ በሬውም በሬ ነው፣ የሙስሊም በሬ የክርስቲያን በሬ የሚባል ነገር የለም ይላሉ። ነገር ግን እንደ ቤተ ክርስቲያናችን፣ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስጋ የሙስሊሞችም ስጋ የኦርቶዶክስም ስጋ ተመሳሳይ ነው እንዲህ መብላት ይቻላል? መምህራችን ምላሽ አላቸው።
ክርስቲያኖች ሙስሊሞች ያረዱትና የክርስቲያኑ ብለን ለይተን የምንበለዋል። አንዳንድ ሰው ስጋው ምን ይለየዋል? እንስሳው ምናምን፣ እንስሳው ሁሉ ሲለይ እኮ መጽሐፍ ቅዱስ ላይ ተጽፏል። በነገራችን ሳኦል እኮ ከአሕዛብ ቤት በሬ ይዞ መጥቶ መስዋዕት ሊያቀርብ ሲል የእነሱን በሬ ወስደሃል ብሎ ነው እግዚአብሔር ከስልጣን ያወረደው። በሬውን የፈጠረው ግን ማን ነው? ግን ከአሕዛብ ሀገር አምጥተህብኛል ብሎ እንኳን ታርዶ በጣዖት ስም ተባርኮ ቀርቶ፣ ረክሶ ቀርቶ ይቅርታ፣ እግዚአብሔር የፈጠረውን በሬውንም አልፈልግም ሊል ይችላል። ሰለስቱ ደቂቅ የባቢሎንን ስጋ አልበላም አሉ። ጥሬውንስ በልተዋል አልበሉ? ጥሬው የባቢሎን ጥሬ ነው። ስጋ ሲሆን ግን በጣዖት የታረደ ስለሆነ አንበላም ያሉት። ይሄ ከመጽሐፍ ቅዱስ የመጣ ነው፣ እኛ ያመጣ ነው ምናምን አለ እና እሳቸው መጥተው እነሱ ቀድሞ ይብሉ አሉ። የቅዱስ ጳውሎስን ነገር ስለተረዱ።
ለመምህራችን ቃሎትን ያሰማልን፣ ተስፋ መንግስተ ሰማያትን ያዋርስልን። ክቡራን ተመልካቾቼ፣ ከዚህ በፊት ስለ Merry Christmas ስለሚለው ቃል ትዝታው ምን እንዳለና Merry የሚለውን ቃል አልፈልግም፣ እኔ አልወድም፣ አልጠቀምም፣ Christmas ብቻ በቂ ነው ብሎ Merry የሚለው ከቅድስት ድንግል ማርያም ጋር ተመሳሳይ መስሎት እንደዚህ አይነት ንግግር ከተናገረ በኋላ፣ አሁን ግን Merry እኔ ቅድስት ድንግል ማርያም ለእሷን ጠልቼ ሳይሆን ሜሪ የምትባል ሴት ነበረች፣ ኦርቶዶክስ እያለሁኝ እሷን ደፍሬያት ነበረ በማለት ተናግሯል። እስኪ እሱ መረጃ ተከታትለን እንመለስ።
እኛ ኦርቶዶክሳውያን ግን ትዝታው ሳሙኤልን በዚህ ልክ የምንጠላው ምንጠምደው ለምንድን ነው? ገና ለገና Merry Christmas ከሚለው ላይ ሜሪ የሚባለው ስም አይመቸኝም፣ አልወደውም ስላለ ድንግል ማርያምን ጠልቶ ነው ብለን በዚህ ልክ ስሙን የምናጠፋው ለምንድን ነው? በዚህ ጉዳይ purposely ማለት ነው አውርቼዋለሁ። ምክንያቱም ከዚህ በፊት በአንዳንድ ጉዳዮች ከሱ ጋር ስለማወራ በውስጥ መስመር ጠይቄዋለሁ። እውነት እንደሚሉት Merry Christmas ከሚለው ስያሜ ላይ ሜሪ የሚለው ስያሜ አይመቸኝም፣ እጠላዋለሁ ያልከው ድንግል ማርያምን ስለምጠላ ነው ወይ ብዬ ጠይቄዋለሁ። እሱ የመለሰልኝን መልስ ብትሰሙ በዚህ ምክንያት ነው ወይ ያለው ብላችሁ በራሳችሁ በጣም ነው የምታዝኑት። አስቀድሜ ግን ትዝታው ሳሙኤልን እንዲህ እንዲባል ያደረገውን ቪዲዮ ላሳያችሁ። አንዴ ስሙ።
የኢየሱስ ክርስቶስ ልደት ከሆነ የኢየሱስ ክርስቶስ ልደት ነው። Christmas የሚለው ቃል አሁን እኔ Merry የሚለውን ፖስተሩ ላይ አልተጠቀምኩም። ብዙ አይመቸኝም። Merry ብሎ የሚጀምረው ነገር አይመቸኝም። ሌላ ነገር ያለው ነው የሚመስለው።
እንግዲህ እንደዚህ ስላለ ነው እኛ ኦርቶዶክሳውያን ድንግል ማርያምን ጠልቶ ነው ያልነው። Merry Christmas ከሚለው ላይ ሜሪ የሚባለው ስም አይመቸኝም እጠላዋለሁ ያለው ድንግል ማርያምን ስለሚጠላ ነው ብለን የተረጎምነው በዚህ ቪዲዮ ምክንያት ነው። እና ከዚህ ቪዲዮና ከዚህ ንግግሩ ጋር በተገናኘ እሱን ጠይቄዋለሁ። የመለሰልኝን መልስ ሳልጨምር ሳልቀንስ እነግራችኋለሁ ማለት ነው። ስለዚህ በስነ ስርዓት አዳምጡኝ። ትዝታው ሳሙኤል እንዳለው እኔ Merry Christmas ከሚለው ስያሜ ላይ ሜሪ የሚባለው ስያሜ አይመቸኝም፣ ሜሪ የሚለውን ስም አልወደውም ያልኩት ብዙዎች እንዳሰቡት ድንግል ማርያምን ጠልቼ አይደለም። ትልቁ ምክንያቴ ከዚህ በፊት ኦርቶዶክስ ተዋሕዶ እምነት ውስጥ እያለሁ ብዙዎቻችሁ እንደምታውቁት አንዲትን ሴት ልጅ ደፍሬያለሁ። የዛች የደፈርኳት ልጅ ስም ደግሞ ሜሪ ነው። በዛ ምክንያት ሜሪ የሚባለውን ስም ስሰማ እደነግጣለሁ፣ መድፈሬ ነው የሚታወሰኝ። በዛ ምክንያት እንጂ እኔ ድንግል ማርያምን ጠልቼ አይደለም ብሏል። ስለዚህ ልንረዳው ይገባል ማለት ነው። እሱ ድንግል ማርያምን ጠልቶ ሳይሆን ሜሪ የሚባለውን ስም የጠላው ኦርቶዶክስ ቤት እያለ የደፈራት ልጅ ስሟ ሜሪ ስለሚባል እንጂ በሌላ ምክንያት እንዳልሆነ ተረዱት እባካችሁ። እና አድርስልኝ ስላለ ነው። ይህንን ቪዲዮ share share እያደረጋችሁ አድርሱ። አመሰግናለሁ።
ስለ አእላፋት ዘማሪ ያልሰማ ያላየ የለም። ይህ አእላፋት ዘማሪ የሚለው ፕሮግራም መርሃ ግብር በጃንደረባው ትውልድ ማህበር ስም የሚካሄድ ሲሆን ነገር ግን ይህ ጃንደረባው ትውልድ ቤተክርስቲያን ያውቀዋል ወይስ አያውቀውም? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ነው የሚሄደው ወይስ ራሱን በቻለ መንገድ ነው ለሚለው ጥያቄ መምህር ዲያቆን ሄኖክ ኃይሌ ምላሽ ሰጥተዋል። እሱን ተመልክተን እንመለስ።
የኢትዮጵያ ጃንደረባ ትውልድ የአዲስ አበባ ሀገረ ስብከት ስር ያለ ማህበር ብቻ አይደለም። አእላፋት ሊካሄድ አንድ ሳምንት ወይ 2 ሳምንት ሲቀረው በአጠቃላይ ደግሞ ቤተክርስቲያኗ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ቤተ ክህነት የማህበራት ማደራጃ መምሪያ ተመዝግቦ ጠቅላላ ማህበር ሆኗል። ስለዚህ በሁሉም ሀገረ ስብከት ከሀገር ውጭም ባሉ ሀገር ውስጥም ባሉ ሀገረ ስብከቶች ሊያገለግል የሚችል ጠቅላላ ማህበር ሆነው መጀመሪያ ከተመዘገቡ ሶስት ማህበራት መካከል ጠቅላላ ማህበሩ የኢትዮጵያ ጃንደረባ ትውልድ ነው። አባቶቻችን አንተን ተማመኑ ተማመኑ አንተም አዳንካቸው ነው የሚለው ነብዩና እነሱ የተማመኑትን አምላክ ስለሆነ የምንታመነው እነሱ ከሰሩት በላይ እንበልጣለን ካልን መስራት አንችልም። ከአባቶች አልበልጥም ነፍሴን ውሰድ ያለው ነብዩ ኤልያስ እና ይሄ አስተሳሰብ የኢትዮጵያ ጃንደረባ ትውልድ ውስጥ አለ። ከቤተ ክርስቲያን በላይ ሆኖ መታየት እቅድ የለም። ስለዚህ መስመሩን ጠብቆ ነው።
ሰሞኑን የአእላፋት ዝማሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ በቦሌ መድኃኔዓለም እንደተካሄደ ሁላችንም እናውቃለን። ነገር ግን ይህንኑ ፕሮግራም አይነት ፕሮቴስታንቶች ኮርጀውት እነሱም ጧፉን እያነደዱ ጧፉን እያበሩት ይህንኑ ፕሮግራም ኮርጀውታል። እስኪ ተከታትለን እንመለስ።
የፈራሁት ይሄን ነበረ። ጧፏም ተኮረጀች። ወይ ወይ ወይ! ኧረ ኦርቶዶክሶች የት እንሂድ? ጧፏንም ኮረጃችሁት። እኛ ኦርቶዶክሲያን ጧፍ የምናበረው ሻማ የምናበረው በቅዱሳን ስዕላት ፊት ብርሃናውያን ሰማያውያን ቅዱሳን መላእክት ከኛ ጋር ለመሆናቸው ምሳሌ ነው። ወይ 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 ወይ! እናንተስ ምክንያታችሁ ምን ይሆን? ለሙቀት ነው? ኧረ ተው ራሳችሁን ሁኑ።
የራሳቸው የሆነ ነገር አንድም ነገር የላቸውም። ሁሉም ነገር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተኮረጀ ነው። ነገር ግን ሁሉም በባለቤቱ ነው የሚያምረው። ባለቤቱ እጅ ሲሆን ነው የሚያምረው። ውበትም ያለው እዛው ነው። የራሳቸው ነገር ቢፈጥሩ ይሻላቸዋል። የእኛን ነገር ባይነኩ ባይነካኩን ይሻላቸዋል። የራሳቸው የሆነ ነገር ያምጡ፣ ያ ይፍጠሩ። እንግዲህ ምን ይደረጋል? እንደዚህ ሆነው ቀርተዋል። በሌላ መረጃ ተመልሼ እመጣለሁ። ቸር ቆዩልኝ።